በአርባ ምንጭ ከተማ ካለፉት ጥቂት ዓመታት ወዲህ የተለያዩ መሰረተ ልማት ግንባታዎች በከፍተኛ ሁኔታ እየተገነቡ ይገኛሉ። ከእነዚህም ዘርፎች በከተማዋ ባለፉት 2 ዓመታት ብቻ ከ10 ኪሎ ሜትር በላይ የአስፓልት መንገድ ተጠቃሽ ነው። ከተማዋ በከፍተኛ የኢኮኖሚ መነቃቃት ላይ ብትገኝም አልፎ አልፎ የሚስተዋሉ ያረጁ የመንገድ መሰረተ ልማቶች ለእንቅስቃሴያቸው ተግዳሮት እንደሆነባቸው የሚገልጹት ነዋሪዎቿ፣ በተለይም መነሻውን ከጋሞ አደባባይ በተለምዶ በኮንሶ ሰፈር መዳረሻውን ሆስፒታል ማዞሪያ ያደረገው መንገድ ለአሽከርካሪዎችም ሆነ ለእግረኞች አስቸጋሪ መሆኑን ይናገራሉ። የአርባ ምንጭ ከተማ ከንቲባ አቶ ሰብስቤ ቡናቤ በከተማው አንዳንድ ቦታዎች የሚስተዋሉ ያረጁ የመንገድ መሰረተ ልማቶችን በአዲስ ለመገንባት በሚያስችል መልኩ ስራዎችን ማንቀሳቀስ ዋነኛው የከተማ አስተዳደሩ ትኩረት መሆኑን ገልጸዋል። በተለይም ነዋሪዎቿ ያነሷቸውን የመንገድ መሰረተ ልማት መነሻ በማድረግም ነባርና ያረጁ መንገዶችን በአዲስ መልክ ለመገንባት መነሻውን ከጋሞ አደባባይ በኮንሶ ሰፈር አድርጎ የሚወስደውን የ9 ኪሎ ሜትር አንደኛ ደረጃ የአስፓልት መንገድ ግንባታ ለመጀመር በጨረታ ሂደት ላይ መሆኑንም ተናግረዋል። ከንቲባው አክለውም በበጀት ዓመቱ የአስፓልት መንገድ፣ የዲች እንዲሁም የድልድይ ግንባታዎችን ጨምሮ 21 የድንጋይ ንጣፍ መንገዶች ግንባታ ሁሉም የከተማዋን ቀበሌያት ባማከለ መልኩ ግንባታ ለመጀመር ዝግጅት መደረጉን ተናግረዋል። ከተማ አስተዳደሩ የሚያከናውናቸው የመሰረተ ልማት ስራዎች ከነዋሪው በሚገኘው ግብር መሆኑን የተናገሩት ከንቲባው፣ የከተማዋን ልማት ለማስቀጠልም ማንኛውም ዜጋ ደረሰኝ በመቁረጥ ኃላፊነቱን ሊወጣ እንደሚገባ መልእክታቸውን አስተላልፈዋል። ዘገባው የአርባ ምንጭ ከተማ አስተዳደር የሕዝብ ግንኙነት ዩኒት ነው።